እናመሰግናለን። እንደምናመሻችሁ። ከሰዓቱ የቢዝነስ መረጃዎች ጋር ሞላ አለማየሁ ነኝ። በአዲስ አበባ የሚገኙ የሸማች ህብረት ስራ ማህበራት ለአዲስ ዓመት በዓል የሚያስፈልጉ ምርቶችን በተመጣጣኝ ዋጋ ማቅረባቸውን ገለጹ። ሸማቾችም ምርቶችን በጥራትና በተመጣጣኝ ዋጋ ማግኘታቸውን ተናግረዋል። ወይንሸት ደጀን ያነጋግራቸዋለች።
በአዲስ አበባ የሚገኙ ሸማች ህብረት ስራ ማህበራት ለአዲስ ዓመት በዓል የግብርናና የወተት ተዋጽኦ ውጤቶችን ለሸማቾች አቅርበዋል። ሸማቾቹም ምርቶቹን በተመጣጣኝ ዋጋ እያገኙ መሆኑን ተናግረዋል።
ለበዓል በብዛት የምገዛው ዱቄት ነው። ውጪ በጣም ውድ ነው፣ እስከ 30 ምናምን ይሄዳል። እዚህ ግን በእኛ በተመጣጠነ እኛም ባማከለ ነው የሚያቀርቡት እና በጣም መርጠን ነው እዚህ የምንመጣው ተነጋግረን። ሚዛናቸውም ጥሩ ነው። ሌላ ይቅርና ውጭ የምንገዛው ሚዛንና እዚህ የምንገዛው ሚዛን አንድ አይደለም እና ጥሩ ነው በጣም።
በተመጣጣኝ ዋጋ መቅረቡ ህብረተሰቡን ተጠቃሚ ከማድረግ ባለፈ ገበያውን እንዳረጋጋውም ነው የተገለጸው።
የስጋ ተዋጽኦና የወተት ተዋጽኦችን አሉ። ከዛ ላይ የእንቁላል ምርቶችን በሁለቱም ሱፐርማርኬታችን በቂ ያስገብተናል። ጤፍ ከ40 እንዳይበልጥ በተባለበት ሰዓት ውስጥ እኛ ከ33 እስከ 39 ከ50 ድረስ ነው የምንሸጠው። 29 እስከ 30 ነው የሚሸጡት በኪሎ። እኛ ትልቁ ዱቄታችን አለ አይደለም 24 ከ50፣ 22 ከ50፣ 21 ከ50 ነው። አሁን የምናቀርባቸው ሽንኩርቶች እስከ 22 23 ነው የምናቀርበው። ገበያ ላይ አለ አይደለም 30፣ 31፣ 32 ድረስ ነው፣ ከ28 ጀምሮ ነው። እኛ ግን የምናቀርበው ነው።
የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ የመጽሐፍ ሽያጭ መጨመሩን በአዲስ አበባ የሚገኙ መጽሐፍ ሻጮች ተናገሩ። የመጽሐፍ ዋጋ ከጊዜ ወደ ጊዜ እያሻቀበ መሆኑም ተነግሯል። አስማረ ብርሃኑ።
የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ ሰዎች ቤት በመዋላቸው ጊዜያቸውን የሚያሳልፉባቸውን የተለያዩ አማራጮችን ይጠቀማሉ። ከእነዚህም ውስጥ መጽሐፍትን ማንበብ አንዱ ነው። በአዲስ አበባ ከተማ ተዘዋውረን ያናገርናቸው የመጽሐፍት መደብር ባለቤቶችም ከኮሮና ቫይረስ ወረርሽኝ መከሰት በኋላ የመጽሐፍት ገዢው ቁጥር እንደጨመረ ነግረውናል።
ልክ ይሄ ነገር መጥቶ ብዙ ነገሮች ዝግ መሆን ሲጀምሩ፣ በቤት መቆየት ሲጀምር ሰዎች እንደ አንድ አማራጫቸው አድርገው መጽሐፍን ማንበብ ልማድ አድርገውታል እና ብዙ የአንባቢ ቁጥርም ጨምሯል። የነበሩ ሰዎችም በብዛት የሚያነቡበት ማለት በቃ ጊዜ ሳይኖራቸው ትተውት የነበሩት አለ አይደለም፣ እነሱም ጭምር እየመጡ አዳዲስ አንባቢዎችም በእድሜም ራሱ ካየው በጣም ትንንሽ የሚባሉ ልጆችም ራሱ አንባቢ የሆኑበት እና ወጣቶችም ወደ ንባብ የመጡበት ጊዜ ነው እና እንግዲህ በአጠቃላይ ካየነው ጨምሯል ብለን በድፍረት መናገር እንችላለን።
በመጽሐፍት መደብሮች መጽሐፍ ሲገዙ ያገኘናቸው ሰዎችም የበሽታው መከሰት መጽሐፍ ለማንበብ እድል የፈጠረ መሆኑን ገልጸዋል።
በፊት የነበረው ሰው ጠዋት ሄዶ ወደ ስራው ተሰማርቶ ማታ መጥቶ ሲደክሞ ተኝቶ ምናምን እና የማንበባት እንትንም የለውም፣ ባህል የለውም። አሁን ግን ሰውን ሳይወድ በግድ አንባቢ አድርጎታል።
ወደ ራሳችን እንድንመለከት አድርጎናል። ሁሉም ሰው እየተመለከተ እያየ ያለው ኮሮና ጥፋቱን ነው። በግልባጩ ግን የማንመለከታቸውን ነገሮች ወደ ራሳችን መመለስ፣ ወደ ቤተሰባችን መመለስ፣ ወደ ማንበብ፣ ወደ ተፈጥሮ መመለስ ይዞልን የመጣ ነው ይህን በሽታ ማለት ነው።
አብዛኛው ሰው ለአንባቢ ሰፊ እድል ሰጥተዋል። መጽሐፍን የማያውቅ ሰው መጽሐፍ እንዲያውቅ አድርገዋል ኮሮና።
የመጽሐፍት ገዢዎች ቁጥር እየጨመረ ቢሆንም ከህትመት ዋጋ መጨመር ጋር ተያይዞ የመጽሐፍት ዋጋ ከጊዜ ወደ ጊዜ እያሻቀበ መምጣቱንም የመጽሐፍት መደብር ቤት ባለቤቶች ገልጸዋል።
በእርግጥ ያው የወረቀቱ ውድነት አለ፣ የህትመት ውድነት አለ። እሱ እንዳለ ሆኖ ግን ምንድነው አንደኛ ዋጋውን ውድ የሚያደርገው የአንባቢ ቁጥር አናሳ ስለሆነ ነው። የአንባቢ ቁጥር አናሳ ስለሆነ ብዙ አይታተምም። ብዙ ስለማይታተም ደግሞ ከጥቂት ነው ዋጋው የሚገኘው፣ ሰው ከፍ የማለት ነገር አለ።
ከሚታተሙ የመጽሐፍት ዘውጎች በኢትዮጵያ ታሪክ ላይ የሚጻፉት መጽሐፍት በገበያው ከፍተኛ ተፈላጊነት እንዳላቸውም የመጽሐፍት ቤት መደብር ባለቤቶች ተናግረዋል።
የምሽት የቢዝነስ ዘገባዎች።